ነዋሪነቴ እዚሁ አዲስ አበባ። በኑሮዬ እጅግ ጥሩ ገቢ አላቸው ተብለው ከሚመደቡት መሃል የምገኝ፣ ዕድሜ በ40ዎቹ መጀመሪያ ላይ የሆነና ብዙም መልከ መልካም የምባል አይነት ባልሆንም ጥሩ የወንዳ ወንድ ቁመናና ስብዕና ያለኝ ነኝ። በሕይወቴ ፍጹም ደስተኛ ያልሆንኩበትን የሕይወቴን ንቅሳት ላካፍላችሁ ነው። የእውነት ግራ ተጋብቻለሁ። የእውነት የማደርገውን የምወስነውም አስጨንቆኛል። አንዳንዴ በሕይወትህ ሁሉ ነገር ቢኖርህ በቤትህ ሰላምና ፍቅር ካጣህ የእውነት ባዶነትን የሚሰማ፣ የኔም የሕይወት አጋጣሚ እንዲህ እንዲሰማኝ እያደረገኝ ነው። እኔና ባለቤቴ የተገናኘነው ከ11 ዓመታት በፊት እኔ ወደ ባህር ማዶ ለመዝናናት ስሄድ እሷ ደግሞ ከውጭ የሚመጡ ዘመዶቿን ለመቀበል ቦሌ አውሮፕላን ጣቢያ ውስጥ ነበር። ገና እንዳየኋት ልቤ ድንግጥ ሲል ተሰማኝ። በዛው ቅጽበት ይቺማ የኔ የሕይወት ዘመኔ አጋር ብትሆን ኑሮዬ ሁሉ ሙሉ ደስተኛና መልካም እንደሚሆን አመንኩ። ጊዜ ሳላጠፋ business card ኤን በዘዴ ሰጠኋት። ከ15 ቀናት በኋላ እመለሳለሁ፣ እንደምትደውይልኝም ተስፋ አደርጋለሁ አልኳት። መልሷ ቀና ነበር። እኔም ጉዞዬን ቀጥዬ ከመድረሻዬ ደርሼና ሰንብቼ ወደ ሀገሬ ተመለስኩ። ተመልሼም የማስበው ያቺን የቀይ ዳማ ችቦ አይሞላም ወገቧን ቆንጅየዋን ልጅ ነበር። የኔን ስልክ ሰጥቻታለሁ፣ የእሷን ግን አልተቀበልኩም። ግራ ተጋባሁ። እንዳሰብኩት አልደወለችም። ከመጣሁ አንድ ሳምንት አለፈኝ። እሷ ግን አሁንም አልደወለችም። ልቤንም business card ኤንም ወስዳ እንዴት አትደውልልኝም ስል ተበሳጨሁ። ግን በመጣሁ ልክ በ11ኛው ቀን ላይ አርብ ጠዋት 4 ሰዓት ገደማ ተደወለ። ማን ልበል አልኩ። ቆንጆ አማላይ ድምፅ ከዚያኛው መስመር ቦሌ business card የሰጠኸኝ። ከዛ በኋላ ደስታዬ ልነግራቸው አልችልም። ቅዳሜን በአካል ተገናኝተን ተጨዋወትን። ስለ እኔ ብዙ ነገር ነገርኳት። እሷም ጥቂት ስለ ራሷ አጫውታኛለች። በእንዲህ መልኩ የተጀመረው የትውውቃችን መስመር ወደ ሌላ ምዕራፍ በጥቂት ጊዜያት ተሻገረ። የምወዳትን ሴት በቆንጆ ሰርግ አገባው። ይህ በሆነ አንድ ዓመት ከመንፈቅ መንታ ልጆች፣ አንድ ወንድና አንድ ሴት ተበረከተልኝ። መድፍ መተኮስ ብቻ የቀረው ደስታና ግብዣ በቤታችን ተከወነ። ከ2 ዓመት በኋላ ሴት ልጅ፣ ከዛም ከ2 ዓመት ከ7 ወራት በኋላ ሌላ አንድ ሴት ልጅ ደግመን የአራት ልጆች አባትና እናት ሆነን ኑሯችንን በልጆቻችን ድምቀት ይበልጥ ውብ አርገን መግፋት ተያያዝን። በእነዚህ ጊዜያት ሁሉ የባለቤቴ ሁኔታ አንድም ቀን ሲዳምን አይቼው አላውቅም። ከኔ ጋር አብራ በመሆኗ በጣም እድለኛዋ ሴት እንደሆነች ትነግረኝም ነበር። ጥሩ ባል፣ እውነተኛ አባወራ እንደሆንኩም በየአጋጣሚው ታነሳ ነበር። እኔ ከስራዬ አንጻር ብዙ ሰዓታትን በስራ ቦታ ለማሳለፍ እገደድ ነበር። በተለያየ ጊዜ ደግሞ ወደ ውጭ የምወጣበት አጋጣሚም ነበር። ግን ባለኝ ሁሉ ሁል ጊዜ ቤተሰቤ መሃል መገኘትን የምመርጥ አባወራም ነበርኩ። ሁሉም በሞላለት ቤት መኖር ብቻ ስለማያስደስት ለሚስቴ በግሏ የምትሰራው ቢዝነስ አመቻችቼላት እሷም ስራዋን ከመስራት አልፋም በስኬት መጓዝ ጀምራለች። አንድ ቀን ግን እንዲህ ሆነ። እሁድ ከሰዓት ከሰዎች ጋር ቀጠሮ ነበረኝና ይህንን አሳውቄ እዛው መኝታ ቤት ጋደም ብላ ያለችውን የሚስቴን ከንፈር በስሱ ሳም አድርጌ ከቤት ወጣሁ። ትንሽ እንደተጓዝኩ አንድ ነገር እንደረሳው ትውስ አለኝና ወደ ቤቴ ድንገት ተመለስኩ። መኪናዬን ውጪ በር ላይ አቁሜ የውጪውን በር በቁልፍ ከፍቼ ወደ ቤት ዘለቅኩ። ወደ መኝታ ቤቱ ስጠጋ የሚስቴ ሳቅ በትልቁ ተሰማኝ። ስልክ እያወራች ነው። ባክህ ፈርቻለሁ። ልጆችህ መልካቸው አንተን እየመሰለ ነው፣ በተለይ መካከለኛዋ ስትል ጆሮዬ አንዳች ነገር ጥልቅ አለ። ልግባ አልግባ? በጣም በድንጋጤ ውስጥ ሆኜ እንባዬን መቆጣጠር አቅቶኝ አንገቴን ሰብሬ ከራሴ ጋር ብቻ እያወራሁ ተመልሼ ወጣሁ። ከዛ በኋላ ሙሉ እምነቴ ተሸረሸረ። ግን ደግሞ ሁሉንም በእርጋታ ማየት እንዳለብኝ ለራሴ አሳምኜ መከታተል ጀመርኩ። ተገቢ ያልሆኑ ነገሮችን ሳይቀር እያደረግኩ የሚስቴን መረጃ መቆፈር ያዝኩ። ብዙ እውነቶችንም አወቅኩ። በገንዘብ እንጂ በፍቅር እንዳልገዛኋት፣ ለሀብት እንጂ ለእኔ ምንም ስሜት እንደሌላት ተረዳሁ። እኔ ደግሞ በተቃራኒው የእሷ የፍቅር ምርኮኛ ነኝ። እሷ ደግሞ በላዬ ላይ ወንጀል እየሰራች ነው። ሁሉንም ልጆቼን ዲኤንኤ በተለያየ ምክንያት አስመረመርኳቸው። ከደቡብ አፍሪካ ውጤቱ ሲመጣ ግን እያየሁ አላምንም ያስባለኝ እውነት እንድጋፈጠው አስገድደኝ። መንትዮቹ ልጆች የኔ ናቸው። ሌሎቹ ሁለት ልጆች ደግሞ የኔ አይደሉም። አሁን መንታ መንገድ ላይ ቆሜያለሁ። ፍቅር፣ እልህ፣ መከዳት፣ የበታችነት ስሜት። የኔ ብዬ የሳሳሁላቸው ልጆች የሌላ ናቸው። በደመቀ ሰርግ የዘላለሜ ያልኩት የሚስቴ ገላ የኔ ብቻ አይደለም። እስከ ጥግ አምኜ እንዳልቀና ሆኜ ተሰበርኩ። ሚስትህን አጥፋትና አንተም ራስህን አጥፋ የሚል ስሜት ውስጤን ይፈታተነኛል። እነኚህ ነፍስ ያላወቁ ታዳጊዎችስ ደግሞ ስላስባለሁ። ከኔ የግል ድርጅት ጀርባ ደግሞ ብዙ ቤተሰብ የተሸከሙ በርካታ ሰዎች አሉ። እነሱስ ስል እጠይቃለሁ። አባት እንደሆንኩ ላመኑት ልጆችሽ ምንድን የምላቸው? ቤቴን ያፈረሰውን ሰውስ ላስገድለው እልና ከዛ ህሊናዬ ደግሞ ወዴት ትሸሻለህ? ከህሊናህ እኮ ይህንንም አርገህ አትሸሽም ይለኛል። አሁንም የኔ ሳትሆን እንኳን ሚስቴን እወዳታለሁ፣ አቅፌያት አድራለሁ። እሷ እንቅልፏን ተኝታ እኔ እያለቀስኩ በቅፌ ውስጥ አያታለሁ። ግን ደግሞ ምን እንደማደርግ ጨንቆኛል። ሁሉንም ቁጭ አድርጌ አፍረጥርጬ ብነግራት ትዳራችን ይቋጫል። ያ ደግሞ ለእኔ ሌላ ከባድ ፈተና ነው። ምክንያቱም ወዳታለሁ። ዝም ብዬ ሁሉንም እንዳላወቀ ልለፍ ብል ደግሞ እንዴት ይሆንልኛል? ግራ ገብቶኛል። ሐሳባችሁ ይጠቅመኛልና የሚሰማችሁን አካፍሉኝ። ባለታሪካችሁ ከአዲስ አበባ።
እንዳልተመካብሽ ተስፋ እንዳልሰጠሽው፣ እንዳልተመካብሽ ተስፋ እንዳልሰጠሽው፣ ምነው ቀረሽናን ልቤን አሳዘንሽው።
ትንሽ
በጣም ነው የሚያሳዝነው።
አዎ፣ ልብ የሚነካ ታሪክ ነው ያካፈለን። አንዳንዴ በህይወት
አንዳንዴ ምንም ነገር ሳትጠረጥር አምነህ ምናምን ራሱ የሆነ ስህተት ስታገኝ ከባድ ነው።
መሰበሩ ከባድ ነው። እሱ ነው እሱም ላይ እንግዲህ የተከሰተው።
እሱ ደግሞ ምን ያህል እንደሚወዳት የሚያሳየው እንደዚህ ተፈጥሮ ራሱ ይህንን ነገር ቢናገር ትለየኛለች ብሎ ስላሰበ ያን ያህል ነው በቃ።
አዎ፣ እና ብዙ ነገሮች ናቸው የሚመላለሱበት በሀሳቡ። እነኚህ ጥሩ ያልሆኑ ነገሮችም እዛ ውስጥ አሉበት። እና ቤተሰቦቻችን እንግዲህ ሀሳብ አስተያየቶቻችሁን እስከ መጨረሻው ሰዓት እንግዲህ እያስተናገድን እንሄዳለን። እናንተ ሀሳብ አስተያየት ስጡን።